እስመ ሰምረ እግዚአብሔር አቡክሙ የሀብክሙ ፈቃዶ። እስመ ሰምረ እግዚአብሔር አቡክሙ የሀብክሙ መንግስቶ። እግዚአብሔር መንግስቱን፣ እግዚአብሔር መንግስትን ሊሰጣችሁ ፈቃዱ ነው። እግዚአብሔር መንግስትን ሊሰጣችሁ ፈቃዱ ነው። የሉቃስ ወንጌል ምዕራፍ 12 ቁጥር 32። እስኪ እጃችሁን ከፍ አድርጉ ሁላችሁም። በስመ አብ፣ ድምፅ የላችሁም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ሰላም መምህር አክሊሉ ገብረ ጻድቅ በአዲስ አበባ ሀገረ ስብከት የቀበና ደብረ ሰላም መድኃኔዓለም ካቴድራል ዋና አስተዳዳሪ፣ በአውደ ምሕረቱ ላይ የምትገኙ አባቶቻችን እንዲሁም ሊቃውንት፣ የስብከተ ወንጌል መምህራን፣ በዝማሬ ያገለገልሽን እህታችን፣ አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት ሁላችሁንም እላችኋለሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ፈቅዶና ወዶ የጠራን የሰበሰበን አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ ዛሬ ዕለተ ሰንበት ነው። በዛ ላይ ደግሞ የቅድስት አርሴማ የሕንፃ ቤተ ክርስቲያን መታሰቢያ ዕለት ነው። በዚህ በኢሳይያስ 56 ላይ ተራራውን ለወጡ፣ ወንዙን ለተሻገሩ፣ ሜዳውን ሩጠው ላለፉ፣ በሃይማኖታቸው ለበረቱ በቤቴና በቅጥሬ መታሰቢያ እሰጣቸዋለሁ፣ የማይጠፋ ስምም ከወንዶችና ከልጃገረዶች ይልቅ ለነሱ አደርግላቸዋለሁ ባለው አምላካዊ ቃል መሰረት ዛሬ ለተጋድሎዋ፣ ዛሬ ለንጽህናዋ፣ ዛሬ ለቅድስናዋ፣ ዛሬ ለሩጫዋ፣ ዛሬ ላይ ዓለምን ንቃ ንጽሕን ጠብቃ ይልቁንም ከአርማንያ እስከ ሮም ድረስ የወጣትነት ጊዜዋን ትውልዱ የወጣትነት ጊዜውን በማይረባና በማይጠቅም ነገር ሲያሳልፈው እርሷ ግን ከባለ ሀብት ተወልዳ ሀብትን ንቃ፣ ከንጉሥ ተወልዳ ንግስና ንቃ፣ ይልቁንም ደግሞ በሀገሯና በተወለደችበት አወቁኝ ናቁኝና እንታወቃለን ከሚለው ገጸ ባህሪ ወጣ፣ አዎ እርቃ ከ27 እንዲሁም ደግሞ ከብዙ መነኮሳት ጋር ራሷን አገናኝታ እግዚአብሔርን ስላከበረች አንገቷ ላይ ከረባት ሳይሆን አንገቷ ላይ ሰይፍ፣ ጀርባ ላይ ፋሽን ልብስ ሳይሆን ግርፋት፣ እግሯ ላይ ዘመናዊ ጫማ ሳይሆን ካቴና፣ እጇ ላይ የሚያምር ወርቅ ወይም ሰዓት ሳይሆን አዎ ካቴና ገብቶ እነዚህም ሁሉ እንደ መጥፎ አውሬ ጆሮዋን፣ ጡቷን፣ እግሮቿን፣ እጆቿን እየቆራረጠ ቢያሰቃያትም እግዚአብሔር ላያጸናት አልጠራትምና በዚያ ጸንታ ስላለፈች ታኅሳስ 6 ቀን ቤተ ክርስቲያናችን የቤተ ክርስቲያን አዎ በእሷ ስም የተሰራበትን ዕለት ታከብርላታለችና እስኪ እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። እንግዲህ ቅድም በመምህራኑ እኔም እንደሰማሁት በእንግድነት 6ና 9ን እናንተን ከምናንገላታ አዎ 6ን ወደ 9 አቀራርበን በዚያ ሁለቱንም ጽላት አውጥተን ከዚያ ላይ ቸሩ መድኃኔዓለም ይባርከናል ሲባል እኔም ሰምቻለሁ። የሰማችሁ ሁሉ ዛሬ ላይ እግዚአብሔር ባዘጋጀው በ9ም እግዚአብሔር በፈቀደው የእግዚአብሔርን በረከት አግኝተን እንድንወጣ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን።
ወደ ትምህርቴ ነው የምገባው። የዕለተ ሰንበት አገልግሎት ነው። አጠር መጠን ያለ ወንጌል ነው የምንማማረው። ዛሬ በቤተ ክርስቲያናችን አገልግሎት ደብረ ዘይት ይባላል። ማን ይባላል? እንዴ ይህ መምህር ነው። ደብረ ዘይት እኮ በአብይ ጾም ነው እንዳትሉኝ ብቻ። እየሰማችሁ ነው አይደል? ምን ማለቱ ነው ይህ ሰውዬ? ደብረ ዘይት በአብይ ጾም እኮ ነው ልትሉ ትችላላችሁ። እውነት ነው ሊያስብል ይችላል። ዞሮ ዞሮ ግን ደብረ ዘይት ነው፣ ሰንበት ነው። አዎ ከዚህ ላይ በዛሬው ቀን የምናስበው ዕለተ ምጽአትን ነው። ዕለተ ምጽአት ከዛ በፊት አስቀድመን የምናያቸው አሉ። Order ኣቸውን ጠብቀን አጠር ባለ ጊዜ ታሪኮችን ተማምረን እንወጣለን። ለእኔም ለአገልጋዩ መናገርን ለእናንተም ለልጆቹ ማዳመጥን እግዚአብሔር ያድላችሁ። እስኪ ሁላችሁም ተናገሩ። እንደ የዓለሙም ችግር ይሄ ስለሆነ ልበ አምላክ ዳዊት ዘእምፈቃዴ እሠውረከ ይላል። ከፈቃዴ የተነሳ እንኳንስ ስልጣኔን፣ እንኳንስ ሀብቴን፣ እንኳንስ ደሜን። አሁን ይሄ በየመንገዱ ደም ለግሱ እየሰማችሁ ነው አይደለ? አዎ ይባላል። ሰው ከፈቃዱ የተነሳ ሰው ይለግሳል። ስጋውን ቆርጦ ይሰጣል። ከቦርሳው ላይ ብር አውጥቶ ይሰጣል። ከጊዜው ላይ ይሰጣል። ከብሩ ላይ ይሰጣል። ከመሬቱ ላይ አባት ለልጁ ቆርጦ ይሰጣል። ባለስልጣን ከስልጣናቸው ላይ ከፍሎ ይሰጣሉ። የነ ቆስጠንጢኖስን ንግስና ስናየው አባት ለልጁ የአንድ ክፍል ገዥ ሲያደርገው እናያለን። እግዚአብሔርም ደግሞ ለዓለም አዎ እነሆ ዓለማት እያንዳንዱን ክፍል እንዲገዙ ከእግዚአብሔር የተሰጣቸው ነው። እንደ አፍሪካ እንኳን 126 ሀገሮች አሉ። የእነዚህ ሁሉ ገዥ የተለያየ ነው። ነገር ግን እግዚአብሔር የዓለም ንጉሥ ነው ነው። እስኪ ተናገሩ፣ እግዚአብሔር በሉ። የምን ንጉሥ ነው? የዓለም ንጉሥ ነው። አዎ ለምሳሌ አሁን 9 ፕላኔቶች አሉ። ከዚያ ዋናዋ አንዷ ናት። ከስምንቱ ከአንዷ አዎ ይለቀቅላቸዋል ብለው ባለሳይንሶች ይናገራሉ። ይህን ካወቅነው ትልቁ ባለስልጣን ማን ነው? እግዚአብሔር ነው ማለት ነው። የዓለም መንግስታት የተሰጣቸው ከእግዚአብሔር ነው ማለት ነው። ለዚያውም በክፍል በክፍል ተቀናንሶ ማለት ነው። አዎ ስለዚህ ዓለም መንግስታት ወይ በጡረታ ወይም በፖለቲካ ወይም በተለያየ ነገር ስልጣናቸውን ሊያጡ ይችላል። ነገር ግን እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም አስቀድሞ ንጉሥ ነው። አንድም እግዚአብሔርማ ከዓለም አስቀድሞ ንጉሥ ነው። ዓለሙን ፈጥሮ ንጉሥ ነው። ዓለሙን አሳልፎ ንጉሥ ነው ይላል። ይቀጥልና ራእይ 19 ቁጥር 20 ላይ ደግሞ ባለ ራእዩ ወንጌላዊ ዮሐንስ እንዲህ ይላል፣ የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ። አሁን የነገስታቱ ንጉሥ እግዚአብሔር ነው ማለት ነው። አሁን የነገስታቱ ንጉሥ እግዚአብሔር ምን አለ? ዓለማት በስልጣን ዛሬ እንደምናየው ዓለም አንድ መንደር ናት። መቼም እንግዲህ ሁሉ በዓለም ላይ ያለ ጦርነት ለጽድቅ ነው አንለው እንዴ ሊሆን ይችላል። ስለዚህ ይህን በሚያደርግበት ሰዓት ላይ መጽሐፍ ቅዱስ ግን እንዲህ ይላል። ርዕሳችን ነው። እስኪ ተናገሩ። እግዚአብሔር በሉ መንግስቱን ሊሰጣችሁ ፈቃዱ ነው። እግዚአብሔር መንግስትን ሊሰጣችሁ ፈቃዱ ነው አለ። ጸሐፊው ሉቃስ ነው። ቃሉ ቃለ ወንጌል ነው ያለው በሉቃስ ወንጌል 12 32 እስከ 41 ያለው በቅዳሴው መካከል የተነበበው ነው። እዚህ ላይ የተወሰኑ ጥቅሶችን እስኪ እንመልከት። ልበ አምላክ ዳዊት 40 ዘመን ነው የነገሰው። ልጁ ሰሎሞንም እንደዚሁ ነው። ታዲያ ልበ አምላክ ዳዊት ምን አለ? መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ አለ። የኔ ንግስና ከእግዚአብሔር ተሰጣኝ እንደ አቅምቲ 40 ዘመን ናት አለ። ስንት ዘመን ነው ንገሩኝ? 40 ዘመን ነው አለ። አዎ ኢትዮጵያ ላይ 40 ዘመን ሀብተ ክህነትን ሀብተ መንግስትን አንድ አድርገው ያስተዳደሩ ብዙ አባቶች አሉ። ሀብተ መንግስትና ሀብተ ክህነትን ማለት ነው። ስለዚህ ዳዊት ምን አለ? የኔ ንግስና 40 ዘመን ነው አለ። ያንተ ግን ለዘላለም ነው አለ። ክብርና ምስጋና ለመድኃኔዓለም ይሁን። ያንተ ለዘላለም ነው አለ። አዎ ይቀጥላል ደግሞ ልበ አምላክ ዳዊት ይህን ሲናገር በመዝሙር 103 ቁጥር 4 ላይ ደግሞ እንደዚህ ይላል፣ መንግስትህ ሁሉን ትገዛለች አለ። ይገርማል። የዛሬውን ድጓ ደግሞ እዚህ ጋር ላምጣላችሁ። ሠርዐ ሰንበተ ለሰብእ ዕረፍተ ለአበዊነ እያለ አዎ ለአባቶቻችን ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለጻድቃን፣ ለኃጥአን ለሞቱትም በመቃብር ላሉ ለሕያዋኑ እግዚአብሔር በፈቃዱ ሰንበትን ሰራ ይላል። አሁን አስተውሉ። እግዚአብሔር በሰማይ ላሉት አለ። በሰማይ ያሉ ኃይላት ማን ናቸው? ቅዱሳን መላእክት ማለት ነው። በባህርም ላሉት አለ ያከብርዋ ለሰንበት። አዎ ሰንበትን አሳዎችም አሳ አንበሪዎችም በባህር ውስጥ ያሉም በደረቅ ያሉም ያከብሯታል አለ። ያከብሯታል አለ። እንዲያከብሯትም እግዚአብሔር ስለወደደና ስለፈቀደ ነው አለ። እየሰማችሁ ነው አይደል? አሁን እግዚአብሔር የሰማይም እግዚአብሔር የመሬትም እግዚአብሔር የባህሩም እግዚአብሔር ያሉትም እግዚአብሔር የሞቱትም እግዚአብሔር የጻድቃንም እግዚአብሔር የኃጥአንም ምንድን ነው ማለት ነው? መንግስት ነው ማለት ነው። እየሰማችሁ ነው አይደል? አዎ ልዩነቱን መውሰድ ያስፈልጋል። በመቃብር ያሉትም ለጻድቃንም ለኃጥአንም በሰማይ ምድር ላይ ያሉ ባለስልጣናት የሰማይ ባለስልጣን ሊሆኑ ይቅርና ሰማይ ከዚህ ይሄ በሳይንሱ ዓለም ምናልባት 150 ቢሊየን ስንዝር ብለው አስቀምጠውታል። እንደ ቤተ ክርስቲያናችን እንደ ትርጓሜ አስተምሮ ግን ሰው መናገር የሚችለው እስከዚህ ነው። እዚህ በላይ ማወቅ አይችልም። አልተሰጠውም ሀብቱም ጸጋውም ማለት ነው። ስለዚህ በሰማይም በምድርም ንጉሥ እግዚአብሔር ነው ማለት ነው። ይቀጥልና ቅዱስ ያሬድ በመጨረሻ ላይ ሲዘጋ ሰው እረፍት ያገኝ ዘንድ እግዚአብሔር ሰንበትን ለሰው ልጅ ሰራ ካለ በኋላ ሰንበቱ ለክርስቶስ ወማኅደረ ስሙ ለልዑል መዝጊያው ላይ ነው የሚለው እግዚአብሔር አምላክ ለስሙ መጠሪያ አዎ ይህችን ለእረፍት ሰንበትን ሰራ ይላል። ለስሙ መጠሪያ አያችሁ፣ እንድናርፍ በሰንበት እግዚአብሔር እንድናመሰግን የፈቀደና የሰራ እግዚአብሔር ነው ማለት ነው። አዎ ስለዚህ ምንድን ነው ያለው ልበ አምላክ ዳዊት? መንግስት ሁሉን ትገዛለች አለ። እዚህ ላይ ነው የወጣነው ወደ ድጎ ሰማይንም መሬትንም ከዚህ በታች ለምሳሌ 20 ዓለማት አሉ። 20 ዓለማትን ፈጥሯቸዋል፣ ይጠቀልላቸዋል። 20 ዓለማት ግን እሱን አይወስኑም። እዚህ በታች ብንመለከት አሁን ዓለመ መሬት፣ ዓለመ ውሃ፣ ዓለመ ነፋስ፣ ዓለመ እሳት፣ ዓለመ በርባኖስ ጨለማ ይላል። በአጭሩ ግን የዓለም ነገስታት በህዝብ ላይ የህዝብ መንግስት ናቸው። እግዚአብሔር ግን የ20 ዓለማት መንግስት ነው። ክብርና ምስጋና ለመድኃኒዓለም ይሁን። ይህንን ነው እንግዲህ የሚነግረን ማለት ነው። የሁሉ ሁሉን ትገዛለህ አለ፣ የሚከለከል የለም አለ። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 33 ላይ ደግሞ ቅዱስ ገብርኤል ለእመቤታችን ትጸንሲ ትወልዲ እያለ አዎ ካነጋገራት በኋላ ግን ካንቺ የሚወለደው ወአልቦ ማህለቅት ለመንግስቱ፣ ካንቺ የሚወለደው ለመንግስቱ ፍጻሜ የለውም አለ። የዓለማት አዎ ንግስና ቅድም እንዳልኳችሁ ወይም በእርጅና ይቀራል፣ ወይም በፖለቲካ ይቀራል፣ ወይም በሞት ይቀራል፣ በተለያየ መልኩ ይቀራል። ነገር ግን ቅድመ ዓለም ንጉስ፣ ድኅረ ዓለም ንጉስ፣ ማእከለ ዓለም ንጉስ መድኃኔዓለም ይህ አምላክ መንግስትን ሊሰጣችሁ ወዷል አለ። የትኛውን ነው የሚለው መጨረሻ ነው የምነግራችሁ። እየሰማችሁ ነው አይደል? ይሄ እንግዲህ አዎ የትምህርታችን ርዕስ ነው። ከዚህ ቀጥሎ ደግሞ የምንመለከተው በቅዳሴው መካከል ላይ ዲያቆናት ያነበቧቸውን ሁለት መልእክትና አንድ የሐዋርያት ሥራ፣ አንድ ምስባክ አጠር አጠር ባለ መልኩ እናያቸዋለን። የመጀመሪያው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ ምን ይላል? በአዳም ሁሉም እንደሞቱ በክርስቶስ ሁሉም ይነሳሉ። በክርስቶስ ሁሉም ይነሳሉ። እየሰማችሁ ነው አይደል? በአዳም ያው እንደምታውቁት አዳም የመጀመሪያው ሰው ነው። በአዳም ስህተት ምክንያት ሁለት ሞት ወደዚህ ዓለም መጥቷል። የመጀመሪያው ሕይወት ያላቸው ሙታን እምድኅረ ሰባቱ ዓመት አለው አዳም ትእዛዘ እግዚአብሔር። አዳም በ7 ዓመቱ በገነት ከገባ ማለት ነው እግዚአብሔርን በደለ ይልና የአዳም ዕድሜው 930 ነው። ነገር ግን ከእግዚአብሔር ጋር የኖረው ስንት ዓመት ነው ማለት ነው? 7 ዓመት ነው ማለት ነው። 7 ዓመት ነው። በ7 ዓመቱ ግን እግዚአብሔርን በደለ፣ ከእግዚአብሔር ተለየ። ከእግዚአብሔር ተለይቶ ኑሮ የለም። እየሰማችሁ ነው አይደል? እኔ አንድ ነገር ትዝ ይለኛል። ሰውየው ፈረንጅ ነውና ከውጭ ዓለም መጥቶ ኢትዮጵያ ላይ የሆነ ስራ ያሰራል። ከሚያሰራቸው ሰዎች መካከል የአንዱ ሰው አባት ይሞትና ያ አባት ደግሞ ብዙ ልጆች ስላሉት ሐውልት ይሰሩለታል። እና ይሄ ሰራተኛ የሆነው ልጅ ሐውልቱን ሲያስመርቅ አሰሪውን ፈረንጁን ይጠራዋል። ፈረንጁ ሐውልት ምረቃው ላይ ሄዶ እንደምታውቁት ሰዎች ድንጋይ የምንመርቅ ይመስላቸዋል። ነገር ግን ሁለትም ሶስትም ሁናችሁ በምትገኙበት እገኛለሁ ስላለ እግዚአብሔር ቤተ ክርስቲያን በምንም ይሁን በምን ልጆቿን ወንጌል ታስተምራለች። በጽዋ ማህበርም ይሁን በእድሩም ላይ ይሁን በሰለስትም ይሁን ድንኳን ውስጥ ወንጌል አገልግሎ ካላችሁ አዎ ተልእኮ ስለሆነ ታስተምራለች። እና ሰውየው ግን ባህሉም ስርዓቱም ወጉም ስለማያውቀው ሐውልት ላይ አንድ ነገር አነበበ። የሰውየው ዕድሜ 70 ዓመት አካባቢ ይሆናል። ነገር ግን ሐውልቱ ላይ የተጻፈው ጽሑፍ አቶ ከሌ በተወለደ በ5 ዓመቱ ሞተ ይላል። በስንት ዓመቱ? አቶ ከሌ እኮ ነው። ማነው አልኳችሁ ሲንገር አቶ እኮ ነው፣ ሕፃን አላለም። ይሄ 5 ዓመት እንግዲህ መቼም ለጾም እንኳን ያልደረሰ ነው። ጾም እንኳን የምንለው ከ7 ዓመት በኋላ ነው። አቶ ከሌ በተወለደ በ5 ዓመቱ ሞተ ይላል። ፈረንጁ ግራ ገባው። እንዴት በተወለደ በ5 ዓመቱ ይሄ እኮ ትልቅ ሰው እኮ ነው አለና ዘወር ሲል አንድ ሽማግሌ ያያል። ሽማግሌውን ይህ ሰውዬ ትልቅ ነው፣ ነገር ግን በተወለደ በ5 ዓመቱ ብላችሁ ጽፋችኋል። እናንተ ኢትዮጵያውያን ምንድን ነው እስኪ እንደው አስረዳኝ እና ሽማግሌው ሲጠይቅ አይ ትክክል ነው፣ ሰውየው ቢበዛ 70 ነው፣ ቢያንስ ደግሞ 60 ነው። ነገር ግን ይህ ሰውዬ አሁን 70 ነው ካልነው 65 ዓመት ሲባክን ኑሯል አለ። ምን ሲል ኑሯል? ሲባክን ኑሯል አለ። በ65 ዓመቱ ንስሐ ገባና ስጋና ደሙን ተቀበለ። ከክርስቶስ ጋር መኖር ጀመረ። ከክርስቶስ ጋር መኖር ጀምሮ 70 ዓመት ሲሆነው 70 ዓመት 5 ዓመቱ ማለት ነው ሞተ። አሁን ለልጆቹ ምን አለ? የባከነውን ዕድሜ 65ቱን በሐውልት ላይ እንዳጽፉብኝ ከእግዚአብሔር ጋር የኖርኩበትን 5ቱን ዓመት ጻፉልኝ አለና ስለተናዘዘ ሰውየው ዕድሜው 70 ነው። ነገር ግን ከእግዚአብሔር ጋር የኖረው 5 ዓመት ነው። 65ቱ ግን የባከነ ነው። የኛ ዕድሜ ስንቱ ባክኖ ይሆን? ምዕመናን እየሰማችሁ ነው አይደል? ቁረብ ነጋዴ ነኝ ብትሆንስ እዋሻለሁ። ቁረብ ገበሬ ነኝ ብትሆንስ በዓል እሽራለሁ። ቁረብ ወታደር ነኝ ብትሆንስ እንዲህ አደርጋለሁ። ወዘተ ምንድን ነው ምክንያት። በዚህ ምክንያት ከእግዚአብሔር ጋር እንዳንኖር የሁሉ ነገር እንቅፋት ሆኖ ከእግዚአብሔር ጋር እንዳንኖር እያደረገን ነው። እየሰማችሁ ነው አይደል? ስለዚህ አዳም ከእግዚአብሔር ጋር የኖረው ስንት ዓመት ነው አልኳችሁ? 7 ዓመት ብቻ ነው። ከ930 ዓመት 7 ዓመትን ስንቀንሱ 923ቱ ምን ያህል ነው? የባከነ ዘመን ነው ከእግዚአብሔር ጋር ያልኖረበት ዘመን። ይህ ሁሉ ግን የኛ ነው ማለት ነው። በአዳም የሞቱ ምንድን ነው? አዎ በመድኃኔ ዓለም ተነስተዋል አለ። በአዳም ብንሞት በመድኃኔ ዓለም ተነሳን። እስኪ አመስግኑት ይህንን አምላክ በሱ ተነሳን። የአዳም ሞት ከእግዚአብሔር ጋር መለየት ነው ማለት ነው። ሁለተኛው ቃየል አቤልን ሲገለው የነፍስና የስጋ ሞት ወደዚህ መጥቷል። በነገራችን ላይ ሞትን የሰው ልጅ አያውቅም። ቃየልን ሰይጣን ወንድምህን ግደለው ሲለው ቃየል ሰይጣንን ምንድን ነው ያለው? መግደል ምንድን ነው ነው ያለው። መግደልን ያስተማረን እኮ ሰይጣን እኮ ነው። ተዋጊ ድጓው፣ ወንጌሉ፣ ትርጓሜው፣ ቅዳሴው አባቶቻችን ነው ያስተማረው። ቅዱስ ያሬድ ደግሞ ከመላእክት ነው የተማረው፣ ከመላእክት ነው የተማረው። መግደልን ግን ያስተማረ ሰይጣን ነው። ዛሬም ያለን ችግር ይሄ ነው። ሰው ዘወር ብሎ ይሄን ሊያውቅ ያስፈልጋል። ግደል ሰይጣን ነው። ግደለው አለው። መግደል ምንድን ነው አለው። አንዱ ሰይጣን ሰው፣ አንዱ ሰይጣን አሞራ ተመስሎ ሰው የተመሰለው ሰይጣን አሞራ የተመሰለው እንካ በዚህ ደንጋይ በለው አለው። ሰይጣን ደንጋይ ያቀብላል ወዳጄ፣ ያቀብላል። አቀበለው፣ ጠቅሎ ጣለው። ምን ሆነ አለው? ሞት አለው። ወንድምህን እንደዚህ ግደለው። አያችሁ፣ ሞት በአዳም መጣ። ሁለቱም መለየት በራሱ በአዳም፣ ነፍስና ስጋ መለየት ደግሞ በልጆቹ በቃየልና በአቤል። አንዱ ገዳይ፣ አንዱ ተገዳይ፣ አንዱ አሳዳጅ፣ አንዱ ተሰዳጅ፣ አንዱ አፈር አልባሽ፣ አንዱ ተቀባሪ። ያ ነው ዛሬ።
እኛ ላይም ያለው እግዚአብሔር ከሁላችን ጋር ይሁን። አሜን በሉ። እግዚአብሔር አምላክ ሁላችንን የሚጠብቀን። ስለዚህ የመጀመሪያው ዲያቆን ያነበበው ይሄ ነው። ሁለተኛው ዲያቆን ያነበበው ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ የጌታ ቀን ይላል። የማን ቀን? የጌታ ቀን ይላል። የዛሬዋ ቀን የጌታ ቀን ትባላለች። ምን ማለት ነው የጌታ ቀን? ይህን መጽሐፍ ቅዱስ ጥሩ አድርጎ ሽፋን ይሰጠዋል። ከኔ ጋር ናቸው አይደል? የጌታ ቀን አለ። ምንድን ነው አለ? የጌታ ቀን እንደ ሌባ ትመጣለች አለ። የዛሬው ወንጌልም ቁጥር 39 ላይ የሉቃስ ወንጌል ምዕራፍ 12 ቁጥር 39 ላይ የጌታ ቀን እንደ ሌባ ትመጣለች ይላል። እዚያው ጋር እንመጣበታለን። ከኔ ጋር ናቸው አይደል? እግዚአብሔር ከሁላችን ጋር ይሁን። የማን ቀን አለ? እስኪ ንገሩኝ እስኪ የማን ቀን አለ? የጌታ ቀን አለ። የጌታ ቀን ማን ይሄን ያለው? ቅዱስ ጴጥሮስ። አዎ የጌታ ቀን አለ። እሱ ብቻም አይደለም፣ ሐዋርያው ቅዱስ ጳውሎስም ተናግሯል። በዚህ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 ላይ የጌታ ቀን ደርሳለች ብላችሁ አይምሯችሁን አታስጨንቁት አለ። ትርጓሜ ምን ይላል? እግዚአብሔር ለሰው ልጅ ሁለት ነገር ሰውሯል ይላል። ስንት ነገር? ሁለት ነገር። የምትሞችበትንና የጌታን መምጫ ቀን ሰውሮታል እግዚአብሔር። ሰው አያውቀው። ሰው የሚሞትበትን ቀን ቢያውቅ ምን ያደርጋል ማለት ነው? ወይ ተስፋ ቆርጦ ሰው ይገላል። እየሰማችሁ ነው አይደል? አዎ። ወይም ደግሞ በጭንቀት ያብዳል ማለት ነው። ስለዚህ የሰውን የመሞቻ ቀን እግዚአብሔር አልገለጠም። ለምሳሌ የእናትን መውለጃ ቀን ገልጾታል እግዚአብሔር 9 ወር ከ5 ቀን ብሎ፣ የምትሞችበት ቀን ብሎ ግን እግዚአብሔር አልገለጠም ማለት ነው። የምትሞትበት ቀን ብሎ እግዚአብሔር አልገለጠም ነው የምላችሁ። ስለዚህ ደግሞ የኢየሱስ ክርስቶስን መምጣት የጌታ ቀን ትመጣለች ብሎ አስቀመጠ እንጂ የሚመጣበትን ቀን አልተናገረ ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ መሰላችሁ? ሰው እንደሚጨነቅ አውቆ ትሞታለህ ከተባለ አንድ አርቲስት ወይ ሰሞን 6 ቀን ቀርቶኛል ሲል ሰምቼዋለሁ። እየሰማችሁ ነው አይደል? አዎ። ግን አልጨነቅም አለ። በእውነት እንዴ እግዚአብሔር እንዴት ቢያጸናው ነው እንዴ! እኛ እኮ የሚያተኩስ ጉንፋን ሲይዘን እንዴት እንደምንሆን ታውቁታላችሁ። ስለዚህ ጳውሎስ ምን አለ? የጌታ ቀን ይመጣል ብላችሁ አይምሯችሁን አታስጨንቁት፣ በጊዜው ሁሉም ይሆናል። ነገር ግን ከእግዚአብሔር ጋር ለመኖር ራሳችሁን አዘጋጁ አለ። እግዚአብሔር አምላክ ሁላችንንም እንድናዘጋጅ ያግዘን ዘንድ መልካም ፈቃዱ ይሁንልን። አሜን በሉ። ራእይ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበርኩኝ ይላል። በጌታ ቀን በመንፈስ ነበርኩኝ አለ። ምን ማለት ነው? አዎ ሰማዩን እንዴት አድርጎ ከላይ ዘረጋው፣ መሬትንስ እንዴት አድርጎ በኋላ ያረጋው። እንደገና ደግሞ በሰማይ ከዋክብት፣ ጨረቃ፣ ፀሐይ፣ በመሬት ደግሞ ደቂቀ አዳም፣ እንደገና ደግሞ መሬትን በውሃ ምሰሶ እንዴት አድርጎ አቆመው እያልኩኝ በጌታ ቀን እመሰጥ ነበር አለ። ይህን ነው እየተናገረ ያለው ማለት ነው። ስለዚህ እነሆ የጌታ ቀን እንደ ሌባ ትመጣለች የሚለውን አንድ ነገር እንጨምርና ወደ ቀጣዩ ነጥብ እዚያ ትምህርታችንን እንጠቀልላለን። እግዚአብሔር ከሁላችን ጋር ይሁን። አሜን በሉ። እግዚአብሔር ከሁላችን ጋር ይሁን። ምንድን ነው የሚለው ቅዱስ ጳውሎስ? ሰዎች አለ የሚያስጨንቀውን ነገር ትተው በማያስጨንቀው ይጨነቃሉ አለ። ሰው መጨነቅ ካለበት ለእግዚአብሔር መንግሥት እንጂ ጧት በልቶት ማታ ስለሚጠፋ አይደለም። ይህንን ደግሞ በሉቃስ ወንጌል 12:15 ጀምራችሁ አንባችሁ እወቁት። እኔ ተምሬያለሁ፣ በተማርኩት ኑሬያለሁ፣ የተማርኩትን ደግሞ ዘግቤ ጽፌ ከትቤ አስቀምጫለሁ አለና እዚያ ላይ ምን አመጣ? ስለምትለብሱት አታስቡ፣ የምድረ በዳ አበባዎችን ተመልከቱ። ስለምትበሉት አታስቡ፣ ስለ የሰማይ ወፎችን ተመልከቱ እያለ ይናገራል በዚህ ወንጌል ላይ ማለት ነው። ይቀጥልና ይህ ሁሉ ይደረግላችኋል፣ ይጨመርላችኋል። አንትሙሰ ህሱ መንግሥቶ ወጽድቆ፣ እናንተ ግን መንግሥቱንና ጽድቁን ፈልጉ። አያችሁት ቅዱስ ጳውሎስ ያመጣው? አዎ ይህ ነው መድኃኔዓለም የተናገረው። ስለ ልብሳችሁ እንዳታስቡ የምድረ በዳ አበባዎችን አሳይቷችኋል አለ። ስለምትበሉት እንዳትጨነቁ አዕዋፋትን አሳይቷችኋል አለ። እንደ አዕዋፍ መብረር ነው አለ፣ መብረር ነው አለ። ይህ ሁሉ ግን ይጨመርላችኋል ካለ በኋላ እናንተ ግን የሚያስፈልገው አንድ ነገር ነው፣ የእግዚአብሔርን መንግስት ፈልጉት፣ እግዚአብሔር ደግሞ መንግስትን ሊሰጣችሁ ፈቃዱ ነው አለ። ክብርና ምስጋና ለመድኃኔዓለም ይሁን። ይህንን ነው የሚነግረን። አዎ፣ የመጨረሻው ዲያቆኑ መስቀል ይዞ መዝሙር 131 ቁጥር 15 ላይ የሰበከው ምስባክ ነው። ምን ይላል መሰላችሁ? በውስጧ ወለነዳያኒሃኒ፣ አዎ በውስጧ ያሉ ድሃዎችን እንጀራ ምግብ እሰጣቸዋለሁ። በውስጧ በሀገር፣ በውስጧ በቤተ ክርስቲያን፣ በውስጧ በእናት መዳፍ ውስጥ ላሉ ድሃ ለሚባሉ እንጀራ ሰጥቼ አስደስታቸዋለሁ፣ አስደስታቸዋለሁ። ይልቁንም ይልና እነሆ በውስጧ ላሉና ለሚኖሩ፣ አዎ ንጹሕ ልቦና፣ ንጹሕ አእምሮ፣ ልጅነትን፣ ስጋና ደሙን፣ ንስሐን፣ ይቅርታን፣ ሰላምን፣ ፍቅርን እሰጣቸዋለሁ፣ እሰጣቸዋለሁ። ወካህናት ያኒ ትስብእት ይፌስሑ፣ ካህናት ደግሞ ሕይወትን እንዲኖሩ፣ በሕይወት እንዲኖሩ፣ እናንተን እንዲያገለግሉ፣ እናንተን እንዲያቆርቡ እነሱን ደግሞ ሕይወትን አድላቸዋለሁ አለ። ለአባቶቻችን ለካህናት የተስተካከለ ሕይወት እንዲሰጥልን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ይህን ይላል ወንጌሉን ልንገራችሁና ደህና ዋሉ በላችሁ። እግዚአብሔር ከሁላችን ጋር ይሁን። ወንጌሉ ላይ የምናያቸው አራት ነገሮች አሉ። አጠር አድርጌ ነግሬያችሁ ደህና ዋሉ እላችኋለሁ። የመጀመሪያው እግዚአብሔር አዎ ምንድን ነው ያለው? መንግስትን እሰጣችኋለሁ ነው ያለው። መንግስትን ምን አይነት መንግስት ነው? የእግዚአብሔር መንግስት። የትኛው ነው የእግዚአብሔር መንግስት? አዎ ለወዳጆቹ ያዘጋጃት መንግስት አለች። እግዚአብሔር መተርጉማን አባቶቻችን በዓመት አራት ጊዜ እመጣለሁ ብሎ ለልጆቹ ያስተምራል ይላል። በዓመት ስንት ጊዜ? አራት ጊዜ። የመጀመሪያው ደብረ ዘይት ነው። ይህ ሳማ ሰንበት ብለን ሰንበት ብለን በማቴዎስ ወንጌል ምዕራፍ 24 ላይ የምናውቀው ነው። ምንድን ነው የሚለው? ከመቅደስ ወጣና ወደ ተራራ ሄደ፣ ሐዋርያትም ተከተሉት። ለሐዋርያት እንዲህ አላቸው። አዎ ለሐዋርያት እንዲህ አላቸው፣ ይህ ሁሉ የምታዩት ሕንፃ ድንጋይ በድንጋይ ላይ እንደተነበረ አይቀርም፣ አንድ ቀን ይፈርሳል አላቸው። እነሱ ግን አንድ ጥያቄ ጠየቁት። ማእዜ ይከውን ምጽአትከ ወህለ ህልቀተ ዓለም፣ አምላክ ሆይ አንተ የምትመጣባት፣ ጌታ ማለት ነው። ጌታ የሚመጣባት ቀን የምትባላለችና ስለዚህ ያቺ ቀን መቼ ናት አሉና ጠየቁት። ሲጠይቁት በአራት ወቅት አራት ምልክት ሰጣቸው። እነዚያ ምልክቶች መማሪያ ናቸው። ብዙ ጥቅስ አልጠቅስላችሁ፣ መማሪያ መሆናቸውን ማሳየት ነው። የመጀመሪያው አብይ ጾም ላይ በጋ ሐጋይ ማለት ነው። በዚያ ላይ እምከመ ለምለመ አዕጹቂሁ ወሰረጠ ቆጽሉ ይታወቄ። አዎ እነሆ በለስ በበጋ ለምልሞ ሲያብብ ሲያፈራ ስታዩ ሰሙ ነው ጊዜው እንደደረሰ እወቁ ይላል። በለስ ዘይቤ ቤተ እስራኤል እሙንቱ፣ በለስ የተባሉት እስራኤል ናቸው። በአንጻረ በለስ ረገማ ለኃጢአት፣ በበለስ እስራኤልን ረግሟል። በበለስ ስለ እስራኤል ተናግሯል። በለሱ ሲያለመልም ሲያፈራ ስታዩት ጊዜው እንደደረሰ እወቁ ይልና ወደ እስራኤል ሲያመጣ እስራኤል ጥሩ መንግስት አግኝታ ስትረጋጋ ጊዜው እንደቀረበ እወቁ ማለት ነው። ዛሬ 80 ዓመት አላለፋትም ደህና መንግስት ካገኘች፣ ያውም እንግዲህ የተረጋጋ መንግስት አይደለም። እየሰማችሁ ነው አይደል? በጦርነት ቀጠና ነው ያለችው ማለት ነው። ይሄ ምልክት ነው አንደኛው። ስለዚህ በዚህ ወቅት በደብረ ዘይት እሁድ ላይ ኢየሱስ ክርስቶስ እንደሚመጣና ወዳጆች እሞታለሁ ብለህ እድር ገብተሃል፣ እሞታለሁ ብለህ ግን ንስሐ አልገባህም። እሞታለሁ ብለህ እነሆ ባልትና ገብተሃል፣ ባልትና ገብተሻል። እሞታለሁ ብለሽ ግን ስጋውና ደሙን አልተቀበልሽም። ተወደደም ተጠላም ግን ሁለት ነገሮችን እመኑ። ቅድም እንዳልኳችሁ የምንሞትበትንና የሚመጣበትን እንደደበቀንና እንደሰወረው ጌታ እንደሚመጣና እኛ እንደምንሞት እርግጠኛ ሁኑ። ሰው ትልቅ ሰራተኛ ሊሆንም ትንሽ ሰራተኛ ሊሆንም ዶክተር ሊሆንም እንደገና ደግሞ ፕሮፌሰር ሊሆንም ጳጳስ ሊሆንም ሊቀ ጳጳስ ሊሆንም ላይሆንም ይችላል። ነገር ግን እንደሚሞት እርግጠኛ ነው። አለቀ። ሰው እነሆ ወደ ውጭ ዓለም ሄዶ ሊመጣም ላይመጣም ይችላል። አንዳንድ ጊዜ ዶላር እንቀበላለን፣ አንዳንድ ጊዜ አስከሬን እንቀበላለንና ነገር ግን ያንተ ልጅ ወይም ያንቺ ልጅ ወይም ያናንተ ልጆች ወደ ውጭ ዓለም ሄደው ሊመጡ ላይመጡ ይችላሉ። የድንግል ማርያም ልጅ መድኃኔዓለም ግን እንደሚመጣ ግን ለሐዋርያት ቅዱስ ሚካኤልና ቅዱስ ገብርኤል ተናግረዋል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ 10 ላይ ስትመለከቱ እናንተ የናዝሬት የገሊላ ደቀ መዛሙርት የገሊላ ሰዎች በክብር ሲያርግ ያያችሁት ጌታ ኢየሱስ በክብር ይመጣል አለ። ክብርና ምስጋና ለመድኃኔዓለም ይሁን። ይመጣል። በቃ እርግጠኛ መሆን ነው። ይህን ማወቅ ነው። አዎ። ስለዚህ ይህንን ነው የሚናገረው ማለት ነው። ሁላችንንም ይህንን አውቀን እግዚአብሔር አምላክ አዎ ምን እንደሚያደርግልን የምናውቅበትን ነገር መውሰድ መቻል ነው። እየሰማችሁ ነው አይደል? ማወቅ መቻል ነው ማለት ነው። ማወቅ መቻል ነው። አዎ። በዚህ በወንጌሉ ላይ ባለው ቃል ላይ የመጀመሪያው ፈቃዱን ነው የሚያሳየው። መንግስትን ሊሰጣችሁ ፈቃድ ነው አለ። ፈቃዱ ነው። አዎ መንግስቱን ሊሰጣችሁ ፈቃዱ በደብረ ዘይት መጥቶ ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው ፈቃዱ ነው። ይመጣል ነው አንደኛው ይሄ ነው። ሁለተኛው ደግሞ ክረምት ላይ ነው። ክረምት መተንተን አያስፈልግም። አስፈሪ ነው። ጨለማው፣ ጭቃው፣ ባህሩ፣ ጎርፉ። አዎ ያቺ ዕለተ ምጽአትም አስፈሪ ናት። በሚያስፈራው ክረምት የሚያስፈራው ዕለተ ምጽአት ይመጣል። ይሄ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ በሚለው ድጓና የዕለቱ ወንጌል ተገናኝቶ በክረምት ላይ ያው የቤተክርስቲያኗ ስንዱ እመቤት ናትና ቅዱስ ያሬድ በስንዱ አዎ ስንዱ በሆነች ቤተክርስቲያን ስንዱ የሆነ ስርዓት አስቀምጧልና ክረምት ላይም ደግሞ ሁለተኛው ይመጣል ተብሎ እንደውም በኖህ ዘመን እንደነበሩ ሰዎች ሲያገቡ፣ ሲጋቡ፣ ሲበሉ፣ ሲጠጡ፣ ሲተኙ፣ ሲነሱ ሳያውቁት ማዕበል እንደመጣባቸው መድኃኔዓለምም ይመጣል ብሎ እዚያ ላይ ይዘጋዋል ማለት ነው። ሁለተኛው ይሄ ነው። ሶስተኛው ጳጉሜ ላይ ነው። ከመ እንተ መብረቅ ዘይወፅእ እምጽባሕ ምስራቅ ወምዕራብ ይልና እዛ ላይ ያመጣዋል። ምንድን ነው የሚለው? የዓመተ ምሕረቱ መዝጊያ አሮጌ በእኛ አሮጌ የምንለው ማለት ነው። አሮጌው ዓመተ ምሕረት መጨረሻ፣ አዲሱ ዓመተ ምሕረት መግቢያ ላይ እንደገና ደግሞ የሚሻገረው በበረከት እንዲሻገር የቀረው ደግሞ እግዚአብሔር አምላክ በዛኛው መንግስት እንዲያስበው በዚያን ሰዓት ላይ ይመጣል ተብሎ በሶስተኛ ደረጃ ተቀምጧል ማለት ነው። አራተኛው አሁን ያለንበት ነው። ይሄ የመኸር ወቅት ነው። ገበሬው ያጭዳል፣ ይከምራል፣ ይሰበስባል፣ ይወቃል። መኖውን ለእንስሳቱ ፍሬውን ወደ መጋዘን ያስገባል ማለት ነው። አሁን የመኸር ሰዓት ነው ማለት ነው። ለዚህ ነው እንግዲህ በማቴዎስ ወንጌል ምዕራፍ 12 ላይ እንክርዳዱም ስንዴውም አብረው ተዋቸው ይደጉ ይቆዩ፣ በመጨረሻው ሰዓት ግን ማጭድ አጫጅ እልካለሁኝ። አጫጆቹ ስንዴውን ለብቻ እንክርዳዱን ለብቻ ያደርጋሉ። እንክርዳዱ ይቃጠላል፣ ስንዴው ግን መኖው ለእንስሳት ፍሬው ወደ ጎተራ ይገባል። አው ወአጸዱኒ እሙንቱ መላእክት፣ አጫጆች የተባሉ መላእክት ናቸው። የሚታጨደው የሰው ልጅ ነው። ዛሬ መኸር ነው። ዛሬ መኸር ነው። አዎ በዛሬው ቀን ማለት ነው። ስለዚህ በቅዱስ ወንጌል እንደተቀመጠው ዛሬ የጌታ ቀን የተባለችው እኔና እናንተን እውነትን ከሰራን ወደ መንግስቱ ወደ ጽድቁ መንግስትን ሊሰጣችሁ ፈቃዱ ነው ማለት አግኝተው የምታጣው ተጨብጭቦልህ ወጥተህ ተጨብጭቦ የምትወርድበት፣ በቲፎዞ ወጥተህ በቲፎዞ የምትወርደው፣ በብር ወጥተህ ብር ስታጣ የምታጣው ስልጣን ሳይሆን የእግዚአብሔር መንግስት ነው። ያችኛዋን ወዳጅ አለቀ። እንደ ኃያላኑ ሀገሮች ብር መዝነው ወይም ደግሞ በተለያየ ነገር አግኝተው በተለያየ ነገር የምታጣውን ሳይሆን እነሆ መንግስትን ሊሰጥ ማለት ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ፣ ለሚወዱት እግዚአብሔር ያዘጋጃትን መንግስት ሊሰጠን መድኃኔዓለም ፈቃዱ ነው። አመስግኑት ይህንን አምላክ። ይሄ ነው እንግዲህ ስጨርሰው መንግስትን ለማግኘት አራት መስፈርቶች አሉ። ባጭሩ እንደ ንባብ ልንገራችሁና ልጨርስ። የመጀመሪያው መጽዋቾች መሆን ያስፈልጋል። በማቴዎስ ወንጌል ምዕራፍ 6 ላይ ጾምን ሙሉ የሚያደርገው ምጽዋት፣ ጸሎት፣ ጾም፣ ፍቅር፣ ሰላም፣ ይቅርታ ነው። ስለዚህ ስትመጸውቱ አትፍሩ። አሁን ቅድም ሊቀ ጠበብት መምህር መሰረት ዛሬ ቅድስት አርሴማን ምክንያት በማድረግ አንድ ሰው መድኃኔ ዓለም በዚህ በዮሐንስ ወንጌል ምዕራፍ 6 ላይ ወኢይፈቅድ ይሁሩ ሩባኒሆሙ፣ የኔን ቃል ተምረው ታምራቴን አይተው ለነፍሳቸው ተመግበው ለስጋቸው ሳይመገቡ ይሄዱ ዘንድ ፈቃዴ አይደለም ብሎ በሁለት ዓሣ በአምስት እንጀራ እንደመገባቸው የቅድስት አርሴማን በዓል ምክንያት በማድረግ አንድ ሰው ደግሶ ሊያበላችሁ ሳይፈራ ነው። እንዴ ዛሬ እኮ አንድ በሬ ስንት እንደሚገዛ አስቡት። ዛሬ እኮ 1 ኪሎ በርበሬ ስንት ነው? ዛሬ 1 ኪሎ ቅቤ ስንት ነው? ይህንን ሳይፈራ 4 ኪሎ ያለቀበትና አካባቢ ያለ ማህበረሰብን የቅድስት አርሴማ፣ የቸሩ መድኃኔዓለም፣ የእስትንፋሰ ክርስቶስ፣ የሰንበት የእነዚህም ሁሉ ወዳጆች አድምሩ ከተባለ በኋላ ሊመግባችሁ ተዘጋጅቷል። እስኪ አመስግኑት እግዚአብሔር። ይሄ እኮ እምነት እኮ ነው። አዎ አሁን ምንድን ነው ወንጌሉ እንደሚነግረን እንደምናነበው ሳትፈራ መጹት መንግስትን ሊሰጥ እግዚአብሔር ፈቃዱ ነው። አለቀ። ያልቅብኛል ምን እበላለሁ፣ ያልቅብኛል ምን እጠጣለሁ፣ ያልቅብኛል ለልጆቼ ምን አበላለሁ ሳትል ሳትፈራ ሰጭም ነሽም እግዚአብሔር መሆኑን አውቀህ ይልቁንም ዝግቡ ለክሙ መዝገበ ዘበሰማያት ሀበ ኢይበልዕ ወኢይማስን ወኢይረክቦ ሰራቂ። አዎ ሌባ ቆፍሮ የማያገኘው ሌባ ሰብሮ የማያገኘው በሰማይ መዝገብ ሰብስቡ በተባለው ሰብስቡ። እግዚአብሔር በሰበሰባችሁት መንግስትን ሊሰጣችሁ እግዚአብሔር ፈቃዱ ነው፣ ፈቃዱ ነው። በነገራችን ላይ የእግዚአብሔርን መንግስት ብቻ አይደለም። ምንድን ነው የሚለው የቤተክርስቲያናችን አስተምሮ? ህዝቡ ለእግዚአብሔር ከተመቸው ለህዝቡ የሚመች መሪ ይሰጣል። ህዝቡ ለእግዚአብሔር ካልተመቸው ግን አዎ ለህዝቡ የማይመች ይሰጣል ይላል። እየሰማችሁ ነው አይደለ? ስለዚህ ራስን መመርመር ያስፈልጋል፣ መመርመር ያስፈልጋል። ተመችተነዋል ወይ እግዚአብሔርን? አሁን የሁላችን ህሊና ይኸው እንግዲህ ተመችተነዋል ወይ? አሳዝነነዋል ወይ? ካሳዘንነውስ ምን እናድርግ? ንስሐ እንግባ የሚለውን ነገር መውሰድ ያስፈልጋል። አንዱ ይሄ ነው። ሁለተኛው በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ 10 ቆነጃጅት ነበሩ። ባለሰርጉ ሲመጣ አምስቱ መብራትም ዘይት ይዘዋል። አምስቱ ግን መብራት ብቻ ይዘው ዘይት አልያዙ። ትጉሃን ተብለዋል። አሁን እዚህ ጋር የሚለው ምንድን ነው? ሙሽራው ሲመጣ ተግተው ዘይትም መብራትም ይዘው እንደተገኙት እንደ ትጉሃኑ ሁኑ። ያን ከሆናችሁ ሙሽራው ሲመጣ በሩ ሲከፈት ትገባላችሁ። ከሙሽራው ጋር መብላት ብቻ አይደለም፣ እሱ ቁሞ እግራችሁን አጥቦ ይንከባከባችኋል። ሙሽራ የተባለ መድኃኔዓለም ነው። ይንከባከባችኋል ማለት በመንግስቱና በጽድቁ ያስባችኋል ማለት ነው። ክብርና ምስጋና ለመድኃኔዓለም ይሁን። ይህንን ነው የሚናገረው። አምስቱ አዎ ዘይትና መብራት ይዘዋል። አምስቱ ግን መብራት ብቻ ነው። ሙሽራው ሲመጣ አካፍሉና አሏቸው። የእኛ መብራት ለእኛ ነው፣ የእኛ ዘይት ለእኛ ነው፣ ለእናንተ አይሆንም። ይልቁንም በሩ ሳይዘጋ ወደ ሱቅ ሂዱና ግዙ አሏቸው። ሄደው ሲመለሱ ሱቁም ተዘግቷል፣ በሩም ተዘግቷል። አርኅወነ ንባእ ውስተ መንግሥተ እግዚአብሔር፣ እግዚኦ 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 ክፈትልን፣ አዎ እንግባ እያሉ ቢጮሁ፣ አዎ እናንተ ደካሞች ነበራችሁ፣ እንደነሱ ትጉሃን ሳትሆኑ በሃይማኖት በምግባር በፍቅር በይቅርታ ሰንፋችሁ ስለተገኛችሁ መብራት የተባለ ሃይማኖት ነው። ዘይት የተባለ ፍቅር ነው። ሃይማኖት ይዛችሁ ፍቅር ስለሌላችሁ በሩ ተዘግቶባችኋል አለ። እየሰማችሁ ነው አይደል? መቼም አሁን ይህ ሁሉ ኦርቶዶክስ ነው፣ አያጠራጥርም። እየሰማችሁ ነው አይደል? አዎ ይህ ሁሉ ኦርቶዶክስ ነው። ግን እስኪ ፍቅር ያላችሁ እጃችሁን አውጡ ብትባሉ ግን ደፍራችሁ ታወጣላችሁ? እየሰማችሁ ነው አይደል? መቼም እዚህ ግቢ መድኃኔዓለም ግቢ ሁሉ ህዝብ ኦርቶዶክስ ነው፣ አያጠራጥርም። ግድ የለም። ግን ምንድን ነው መብራት? ምንድን ነው? ሃይማኖት ነው። ዘይት ፍቅር ነው። ፍቅር ይህ ሁሉ አለው ወይ ነው? የለም። እንኳን እናንተ ጋር እኛ ጋር የለም። እየሰማችሁ ነው አይደል? ቤቱም አጥቶታል። የኛም ራሱ አዎ በቤተ መቅደሱ ማጠነዋል፣ በማኅሌቱ ማጠነዋል፣ በአውደ ምሕረቱ ማጠነዋል። መነቃቀፉ፣ መካሰሱ፣ አዎ መሻሻጡ፣ ሙስናው፣ በዚህ ሁሉ ምን ፍቅር አለ? አሁን የት አለና ነው። ይህንን ነው የሚናገረው ማለት ነው። ሶስተኛው መብራታችሁ ይብራ፣ ሃይማኖታችሁ የእናንተ ሃይማኖት ለሰው የበራ ይሁን። አሁን በእውነት የእኛ ስነ ምግባር ለሰው የበራ ነው ወይ? ስድባችን፣ ቅሚያችን፣ ስስታችን፣ ሐሜታችን፣ በዘር በቋንቋ፣ በተራራ፣ በወንዝ፣ በስልጣን፣ በሀብት ምኑ ይብራ? የአንዱ ለአንዱ ምኑ ይብራ? እየሰማችሁ ነው አይደል? ምኑ ይብራ? እንደው ግድ የለም ይሄ መብራት ቢቋረጥ ሻማ እናበራለን። እየሰማችሁ ነው አይደል? የስነ ምግባር መብራት መጥፋት እኮ የሀገር ችግር እኮ ነው። አሁን የሀገራችን እኮ ውሃ የተሻገረ ደንበር እኮ የደፈረ የለም እኮ። የእኛ የስነ ምግባር እንደ ሃይማኖትም እንደ ሀገርም ስነ ምግባር ትውልዱ ስለጎደለው፣ አዎ ጥሩ ሰዎች አንሰው መጥፎዎቹ በዝተን እግዚአብሔርንም ሀገርንም ሃይማኖትንም አስቸገርን። እግዚአብሔር አምላክ ያስተካክለን። የመጨረሻው ተዘጋጅታችሁ ስትኖሩ የእግዚአብሔርን መንግሥት ታገኛላችሁ ነው። እስኪ ሁላችሁ ተዘጋጅታችሁ በሉ ኑሩ። ምን ብላችሁ መዘጋጀት ምንድን ነው? ይብቃ ልንገራችሁ ነው። መጾም፣ መጸለይ፣ ንስሐ መግባት፣ ስጋና ደሙን መቀበል፣ መታረቅ፣ ይቅርታ ማድረግ፣ ሰላምን፣ ፍቅርን መፈለግ። ይህንን ካደረግን እግዚአብሔር መንግሥተ ሰማያትን ሊሰጠን ፈቃዱ ነው። በዛሬው ዕለት አመ ያቀውም አባግዓ በየማኑ ወአጣሌ በጸጋሙ ያቁመነ በየማኑ። የመጨረሻ እስኪ እጃችሁን ከፍ አድርጉት። በቀኝ በሉ ሁላችሁ በቀኝ ልታቆም በሉ ስትመጣ የእኛንም ዕጣ ፋንታ በቀኝ በኩል አድርግልን። ያድርግላችሁ መድኃኔዓለም። ወስብሐት ለእግዚአብሔር። አመስግኑት።
ለክቡር መምህራችን ለመጋቤ ሃይማኖት መምህር ገብረ መስቀል ቃለ ሕይወት ያሰማልን።